ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ብዙ ጊዜ የምንዘነጋው የሆነ አንድ ነገር ላስታውስ። ያ ምንድን ነው? መልካም ነገር ለሰራልን ሰው ጀዛከላህ ኸይር ማለት በእስላም እጅግ በጣም የሚበረታታ ልንተገብረው የሚገባ የሆነ ነገር ነው። ዱንያም ላይ ይሁን በአዱንያ ጉዳይም ይሁን በአኼራ ጉዳይ መልካም ነገር ለኛ ላደረገልን ሰው ጀዛከላህ ኸይር ልንለው ይገባል። እንደምታውቁት ዱንያዊ በሆነ ጉዳይ ላይ ብዙ ጊዜ ሰዎች ጥሩ ነገር ሲደረግላቸው ጀዛከላህ ኸይር ይላሉ፣ ሌላም ተጨማሪም ዱዓ ያደርጋሉ። ነገር ግን ብዙ ሰው የሚዘነጋው የተደረገልን ነገር ዱንያዊ ዓለማዊ ሳይሆን አኺራ የአኺራ ጉዳይ ሲሆን ግን ይህን ዱዓ እንዘነጋዋለን። ለምሳሌ የሆነ ሰላት ለመስገድ ወደ መስጂድ ሂደን ከመስጂዶች የተሟላ ኺድማ ስናገኝ ኺድማውን አገልግሎቱን ተጠቅመን ዝም ብለን ነው የምንወጣው። ይህን አገልግሎት አላህ በሰጣቸው ገንዘብ፣ አላህ በሰጣቸው እውቀትና ጊዜ ለአላህ ብለው አውለው ይህን ኸይር ነገር ላደረጉ ሰዎች ጀዛሁሙላህ ኸይረን ግን አንልም። ለመጸዳጃ ቦታ የተመቻቸ መጸዳጃ ቦታ አዘጋጅተው አላህ በሰጣቸው ገንዘብ የተመቻቸ ውዱ ማድረጊያ ቦታ ከነውሃው ወጪ አድርገው፣ በማታ ከሆነ የማብራት ወጪ አለ። እንደምታውቁት መስጂድ ብዙ የገንዘብ ኺድማን ይፈልጋል። ምንጣፉን ጀምሮ ሀታ ኢማሞቹ፣ አሰጋጆቹ፣ ሙአዚኑ የተለያዩ ኺድማዎች አሉት። አላህ በሰጣቸው ገንዘብ እነዚህ የተሟላ ኺድማ በመስጂዱ ላይ እንዲኖር ላደረጉ አካሎች ለምንድነው ዱዓ ማድረግን የምንዘነጋው? ለምንድነው ጀዛሁሙላህ ኸይር የማንለው? እንዲህ ይሄ ማለት እኮ እያንዳንዱ ለዚህ መስጂድ የተሟላውን ወጪ እኔን የምገለገልበት አይደል? ከኔ ይጠበቅ ነበር ማለትን ወጪ ማውጣት። መጸዳጃ ቦታ ታውቃላችሁ፣ ከተማ ላይ ያላችሁ በተለይ አዲስ አበባ ላይ መጸዳጃ ቦታ እኮ ለመጸዳዳት ከፍለን የምንጸዳዳበት ቦታ አለ። ውዱ ለማድረግ መስጂዱ ውሃ የለም ተብሎ ከፍለን ውሃ ከፍለን ገዝተን ውዱ እናደርጋለን። ለመስገድ ወደ መስጂድ ስንገባ መስጂዱ ሞልቷል ተብሎ ካኪ ነገር ወረቀት ነገር ገዝተን ለመስገድ ማለት ነው ምንገዛበት አለ። ከዚህ ውጭ ሁሉ እኮ ነው የታደጉን እነዚህ አህለ ኸይሮች። ስለዚህ ለነዚህ ሁሉ ጀዛሁሙላህ ኸይር ልንላቸው ይገባል። በሌላ አባባል ምንድን ነው? እነዚህ ወጪዎች ሁሉ እያንዳንዱ ሰጋጅ በነፍስ ወከፍ ሊያሟላ ይገባ ነበር ማለት ነው። እነዚህ አገልግሎቶች በሌሉበት ቦታ ላይ እያንዳንዱ ሰው በራሱ ገንዘብ እየከፈለ እንደሚያሟላቸው ልክ ለመስጂዱም በሰገን ቁጥር መስጂድ በገባን ቁጥር የውሃ ክፈሉ ብንባል አግባብ ነው። በሰገን ቁጥር ምንጣፉ በዱቤ ነው የተገዛው ለምንጣፉ ክፈሉ ብንባል አግባብ ነው። ለምን ምንጣፉ በሌለበት ጊዜና ውጭ በምንሰግድበት ሰዓት ከራሳችን ገንዘብ አይደል ካኪ ገዝተን ወረቀት ገዝተን ምንሰግደው? የውዱ ውሃ መስጂድ የለም በተባለ ጊዜ ራሳችን እንዲህ ውሃ ገዝተን ውዱ አድርገን የምንጠቀመው። ስለዚህ እባካችሁ ለመስጂድ ኺድማ በተለያየ አጋጣሚ የመብራት ይሁን የውሃ ይሁን የምንጣፍ ይሁን በምንጠየቅበት ጊዜ እኔው ለማደርገው ዒባዳ ነው፣ ይህንን ዒባዳ ለማመቻች ነው የምጠየቀውና እያንዳንዱ ሰው በነፍስ ወከፍ አስተዋጽኦ የማድረግ ኃላፊነት ሊሰማን ይገባል ነው። ሌሎች ግን አህለል ኸይሮች እኛ አለን፣ ወጪው የውሃን ወጪ እኛ እንሸፍናለን፣ የማብራቱን ወጪ እኛ እንሸፍናለን፣ መጸዳጃ ቦታውንም የኻዲሞቹንም ወጪውን እኛ እንሸፍናለን ብለው ወጪውን ለሚሸፍኑ አካሎች እኛ መሸፈን የነበረብን ማለት ነው። ለኔ ዋጅብ ዒባዳ ለማከናወን ሌሎች ወጪውን ሸፍነውታል። ለነዚህ ወጪውን ለሸፈኑ አካሎች ዱዓ እናድርግ፣ አቀልሼ ማለት ነው። ጀዛሁሙላህ ኸይረን የሚል ዱዓ ይገባቸዋል። ዱዓ ልናደርግላቸው ይገባል እላችኋለሁኝ። ይህ በእንዲህ እንዳለ እነዚህ ዱዓ የምናደርግላቸው አካሎች እኛ ስለምን አንሆን? ዱዓ የሚደረግለት አካል ለምን እኛ አንሆንም? አጅሩን የሚያገኘው አካል ለምን እኔ አልሆንም ብለን አላህ በሰጠን መጠን፣ አላህ በሰጠን ገንዘብ፣ አላህ በሰጠን ያህል በሰፈራችን ባለ መስጂድ ሊሆን ይችላል፣ በሆነ ቦታ በመስጂድ ገብተን ሊሆን ይችላል። ይሄን ገንዘብ እንኩ ለመስጂዱ ኺድማ አውሉልን፣ የማብራት ከፍላለሁ፣ የውሃ ከፍላለሁ፣ ወይም ምንጣፉን እቀይራለሁኝ፣ የሙአዚኑን ደሞዝ፣ የኢማሙን ደሞዝ እኔ ከፍላለሁ የሚል ነገር ልናደርግ ይገባል። እንደዚህ አይነት የኃላፊነት ስሜት ሊሰማን ይገባል። የመስጂድ አገልግሎት ኺድማው የተሟላላቸው መስጂዶች ገንዘቡ ከሰማይ የወረደ ነው ብለን አናስብ እባካችሁ፣ ወይም ከመሬት የወጣ ነው ብለን አናስብ እባካችሁ፣ ወይም ደግሞ ገንዘብ የተረፋቸው ሰዎች ናቸው ወጪውን የሚሸፍኑት ብለን አናስብ እባካችሁ።
ከአላህ አጅር የሚፈልጉ ሰዎች ናቸው ይህን ኸይር ስራ እየሰሩ ያሉት። እኛስ ለምንድን ነው ከአላህ አጅር ፈላጊ ማንሆነው? በአቅማችን አላህ በሰጠን ቀድር በአቅማችን ልንሳተፍ ይገባል እላቸዋለሁ። ምንም መሳተፍ ባንችል ብንችልም ማለት ነው ብንችልም የተሟላ አገልግሎት ስናገኝ ይህን አገልግሎት ለሚሰጡ አካሎች ጀዛሁሙላሁ ኸይረን ማለትን መዘንጋት የለብንም። አንድ ይህን ዱዓ ስናደርግ ዱዓው መቅቡል ነው የሚሆነው። ለምን አንድ ሙስሊም ሙስሊም ለሆነ ወንድሙ በሌለበት ቦታ ዱዓ ሰድር ሲያደርግለት ዱዓው መቅቡል ነው የሚሆነው። ከአላህም ዘንድ አጅርን ያገኛሉ፣ ዱዓው መቅቡል ይሆናል። እኛ ደግሞ ለነሱ ዱዓ ስናደርግ አላህ እኛ አጠገብ መላይካን አቆሞ መድቦ ያ መላይካ ደግሞ ولك بمثل ذلك ለአንተም እንደዛው ጀዛከላህ ኸይር የሚለው ዱዓ ለአንተም እንደዛው ይሁንልህ የሚል የመላይካም ዱዓ እናገኛለን። ስለዚህ ባካችሁ ዓለማዊ ነገር ለሚያደርግልን ሰው ብቻ ሰውን ጀዛከላሁ ኸይር ማለት ያለብን የአኼራን ዋጅብ የሆነን ዒባዳንም ቀለል ባለ መልኩ እንዲፈጸም ነገራቶች እንድንፈጽም ነገራቶችን ሁኔታዎችን ለሚያመቻቹ ወንድም እህቶችም ጀዛሁሙላሁ ኸይር ማለትን አንዘንጋላለው። ወጀዛኩሙላሁ ኸይረን።